በዚያች ምሽት በፈተና በተሞላው ግቢ ውስጥ እስከ መጨረሻው ድረስ ዘልቀው የገቡትን ሁለት ደቀ መዛሙርት እናገኛለን። ጌታ ከተያዘ በኋላ ወደ ሊቀ ካህናት ግቢ ይዘው ሲሄዱ እርቃኑን በነጠላው የሸፈነ ወጣት በመጨረሻም በወታደሮቹ ዓይን ውስጥ ሲገባ ከመሞት መሰንበት ብሎ ነጠላውን ትቶ እርቃኑን የሸሸ ወንጌላዊ ወጣት እናገኛለን። ለማመንም ለመካድም ፈጣን የሆነው ደቀ መዝሙር በዶሮ ጩኸት ንስሐ ሲገባ እናየዋለን። ከሁሉ በላይ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ ሲል ሁሉን ማድረግ ሲችል ፈተናን በመቀበል ሊያድነን ወደደ። በሥጋ የደረሰበት የመከራና የስቃይ ጉዞዎቹን በፈተና ግቢ ውስጥ የሚደርስበትን ስቃዩን የሚከፍልልን ዋጋ በማሰብ አቤቱ ይቅር በለን እንላለን። የተከበራችሁ የቤተ ቃና ቲዩብ ቤተሰቦች፣ ሕማማት የተሰኘው የዲያቆን ሄኖክ ኃይሌ መጽሐፍ 11ኛ ክፍል ላይ እንገኛለን። Subscribe፣ like፣ share በማድረግ ለሌሎችም ይደርስ ዘንድ ትብብራችሁ አይለየን። ለእኛም ኃይልና ጉልበት ይሆነናል። እስከ ፍጻሜ አብራችሁን ቆዩ። ሕማማት፣ ጸሐፊ ዲያቆን ሄኖክ ኃይሌ፣ ተራኪ ምህረት አበበ። ክፍል 11። በፈተና ግቢ ውስጥ። ጌታችን ሲያዝ ደቀ መዛሙርቱን ይሄዱ ተዋቸው ብሎ ስለነበር ደቀ መዛሙርቱ ወታደሮቹ ወደ እነርሱ ሳይዞሩ በፊት እግሬ አውጭኝ ብለው ተበታተኑ። እረኛውን እመታለሁ በጎቹም ይበተናሉ ብሎ ነቢዩ ዘካርያስ የተናገረው ትንቢትም ተፈጸመ። ትንቢተ ዘካርያስ ምዕራፍ 13 ቁጥር 7። ጌታችን ራሱ እንዲሄዱ አሰናብቷቸው ነበርና ደቀ መዛሙርቱ ከማይችሉት ፈተና መሸሻቸው አያስነቅፋቸውም። ጌታ ከተያዘ በኋላ ወደ ሊቀ ካህናቱ ግቢ ይዘው ሲሄዱ አንድ ወጣት በቅርበት ተከታትሏቸው ነበር። ርቃኑን በነጠላ የሸፈነ አንድ ጎበዝ ይከተለው ነበር። ጎበዛዝቱም ያዙት፣ እርሱ ግን ነጠላውን ትቶ ራቁቱን ሸሸ። የማርቆስ ወንጌል ምዕራፍ 14 ቁጥር 51 እስከ 52። የሐዋርያቷ ቤተ ክርስቲያናችን ትውፊት ይህ ባለ ነጠላ ወጣት በትሕትና ስለ ራሱ እኔ ብሎ ሊጽፍ ያልወደደው የጉዳዩ ብቸኛ የዓይን ምስክርና ተዋናኝ በወቅቱ ልጅ የነበረው ቅዱስ ማርቆስ ነበር። ከጌቴሰማኒ ወደ ሊቀ ካህናት ግቢ የቄድሮንን ወንዝ ተሻግረው ሲጓዙ የብዙ ወታደሮችን ድምፅ በሌሊት የሰማውና ምስጢረ ቁርባንን በተፈጸመበት በቤተሰቦቹ ቤት በጽርሐ ጽዮን የነበረው ማርቆስ ከሌሊት ልብሱ ጋር ከቤቱ ወጥቶ ከኋላ ከኋላ ለመከተል ሞከረ። ወታደሮቹ ሲያስታውሉት ግን ከመሞት መሰንበት ብሎ በልጅ እግሩ ነጠላውን ትቶ ሸሸ። ጌታችን በመከተል የነገሩን ፍጻሜ ያዩ ዘንድ እስከ ሊቀ ካህናት ግቢ የዘለቁት ደግሞ ቅዱስ ዮሐንስና ቅዱስ ጴጥሮስ ነበሩ። የጌታ ፍቅር ጸንቶባቸው እንጂ በዚያች አስጨናቂ ሌሊት እስከ ሊቀ ካህናት ግቢ ድረስ ዘልቀው መሄዳቸው ትልቅ አደጋ ላይ የሚጥላቸው ውሳኔ ነበር። በጎቹ ነው ወደ ተኩላዎች ግቢ ዘልቀው መግባታቸው ብቻ ፍቅር ፍጹም ፍርሃትን አውጥቶ እንደሚጥል ያሳያል። ከሸሸ ተዋግቶ የቆሰለ ይሻላልና የጴጥሮስን በፈተና መውደቅ ብቻ ከማየት እንደ ልማዱ ጌታ ሆይ ወደ ማን እንሄዳለን ብሎ እንደ ጓደኞቹ ሳይሸሽ ጌታውን በፍቅር መከተሉን ልናመሰግን ይገባናል። ጴጥሮስ በፍቅሩ ምክንያት ከፍርሃታቸው የተነሳ ከሸሹት ጓደኞቹ ጋር አብሮ አልሸሸም። ወበእንተ አፍቅሮተ ጴጥሮስ እጎየ ምስለ አብያጺሁ እለ ጉየም ፍርሃቶም እንዲል። በዚያችም ምሽት ዲያብሎስ ደቀ መዛሙርቱን እንደ ስንዴ ሊያበጥራቸው ለምኖ ነበር። ሰይጣን በቀን በዙሪያችን ባሉ ሰዎች አድሮ ይዋጋናል፣ በሌሊት ግን ራሱ ይዋጋናል። ጴጥሮስን ራሱ ሊያበጥረው ለምኖ ነበር። በቀን ሲሆን ሌሎች ሰዎች ከበው ያጠምዱለታልና እንዳለ አባ ወቅሬስ። ጌታችን የጴጥሮስ እምነት እንዳይጠፋ ስለ ደቀ መዝሙሩ ጸልዮ ገደበለት እንጂ ሰይጣን ለጴጥሮስ የደገሰለትስ ብዙ ነገር ነበር። ጌታችን የሰይጣንን ፈተና ቢያስቆምለትም እንኳን ጴጥሮስ ግን በዚያች ምሽት መፈተኑ አልቀረም። ይህም የሆነው ጌታችን ስለሚመጣበት ፈተና ሲነግረው በሰጠው ምላሽ ምክንያት ነው። ሁሉም ቢሰናከሉ እኔ ግን ከቶ አልሰናከልም። የማርቆስ ወንጌል ምዕራፍ 14 ቁጥር 29። ይህ ንግግር ከባድ ነበር። ከራሱ ታማኝነት በላይ ሁሉ ቢሰናከሉ ብሎ መናገሩ ቅዱስ ጴጥሮስን ለፈተና አጋለጠው።
ጴጥሮስ ሆይ እኔም አልክድህም ወንድሞቼም አይክዱህም ብትል ምን ነበረበት? ከእግዚአብሔር አገልጋዮች ራሳቸውን ያነጹ ወንድሞቻቸውን ግን ያረክሱ ዘንድ ይገባቸዋልን? አንተ ግን ራስህን ብቅ ሌሎችን ዝቅ አደረግህ። ስለዚህ ሌሎች ሳይክዱት አንተ ካድኸው ይላል ርቱዐ ሃይማኖት የዓርብ ሌሊት ድርሳን። አበው እንዳስተማሩት የጴጥሮስ ንግግር በሐዋርያቱ መካከል በነበረው ከሁሉ የሚበልጠው ማን ነው የሚል የፍክክር ውጤት ነበር። ጌታችን ለጴጥሮስ ከባሕር ዓሣ አጥምድና ሆዱን ቀድደህ እስታቴር ታገኛለህ፣ ለእኔና ለአንተ ክፈል ብሎ የጴጥሮስን ብቻ ግብር ከከፈለለት በኋላ ከሁላችን የሚበልጠው ማን ነው የሚለው ጥያቄ የሁሉም ደቀ መዛሙርት ተደጋጋሚ ጥያቄ ነበር። የማቴዎስ ወንጌል ምዕራፍ 17 ቁጥር 27፣ የማቴዎስ ወንጌል ምዕራፍ 18 ቁጥር 1። ይህ በሰይጣን በሐዋርያት መካከል ሲዘራው የነበረው የፍክክር መንፈስ ከጰራቅሊጦስ በኋላ በትሕትና ተተክቶ ሰይጣን አንገቱን ደፍቶ የነበረ ሲሆን ከክፍለ ዘመናት በኋላ ግን በሐዋርያ ላይ ያልተሳካለትን የኔ በልጥ ፈተና በመንበራቸው ላይ ደግሞ እንዲነሳ በማድረጉ የጴጥሮስ መንበር የሆነችው ሮም ከሁሉ በላይ ነኝ እንድትል፣ አብያተ ክርስቲያናት እንዲከፋፈሉና ለመናፍቃንም መፈልፈል በር እንዲከፍቱ ምክንያት መሆኑ ታሪካዊ እውነታ ነው። ጌታችን ጴጥሮስ በትዕቢት የተናገረውን በሰማ ጊዜ እውነት እልሃለሁ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮህ ሦስት ጊዜ ትክደኛለህ አለው። የማርቆስ ወንጌል ምዕራፍ 14 ቁጥር 30። ወንጌላውያኑ ተከፋፍለው የጻፉት የጌታችን ትንቢት ሐሳብ በተለያየ ቢመስልም አገጣጥመን ስንረዳው ሐሳቡ አንድ ነው። ቅዱስ ማቴዎስና ቅዱስ ሉቃስ ዶሮ አከታትሎ የሚጮህበትንና ጴጥሮስም የሚሰማውን የዶሮ ጩኸት ብቻ በማሰብ ዶሮ ሳይጮህ ብለው ሲጽፉ፣ የቅዱስ ጴጥሮስ ተማሪ የነበረው ማርቆስ ከራሱ ከጴጥሮስ ጠይቆ የተረዳውን ዶሮ የጮኸው ሁለት ጊዜ እንደሆነ ጽፏል። ጴጥሮስ አንድ ጊዜ እንደካደ ዶሮ ጮኾ ነበር። ይህንን ጩኸት ሳይሰማ ጴጥሮስ አከታትሎ ሁለት ጊዜ ካደ። ከዚህ በኋላ ዶሮ ለሁለተኛ ጊዜ ጮኸ። ሁሉም የቤተ ክርስቲያናችን ሊቃውንት ዶሮ ሳይጮህ ለሚለው ትንቢት የሰጡት ማብራሪያ ይህ ነው። ቅዱስ ጴጥሮስ ይህንን የጌታ ቃል ሰምቶን በራሱ መተማመኑ አልቀነሰም። ቃሉን አበርትቶ ካንተ ጋር የምሞት እንኳ ቢሆን ከቶ አልክድህም ብሎ ዳግመኛ ተናገረ። የቀሩት ሐዋርያትም እኛስ ለምን ይቅርብን ብለው ሁሉም ደግሞ እንደዚሁ አሉ። የማርቆስ ወንጌል ምዕራፍ 14 ቁጥር 31። ጴጥሮስ ደካማነቱን ያውቅ ዘንድ የእግዚአብሔር ረዳትነት በዛች ምሽት የራቀውና ለክህደት የተዳረገው በዚች ንግግሩ ምክንያት ነው። ድካሙን ያውቅ ዘንድ ከእግዚአብሔር ዘንድ የምትገኘውን ረድኤት ከእርሱ ርቃለችና እስመ ርቀት እምኔሁ ረድኤት እምኀበ እግዚአብሔር ከመ አእምር ድካሙ እንዳለ ቅዱስ ቄርሎስ። ይህ ከሆነ ከጥቂት ሰዓታት በኋላ ነበር ጴጥሮስ በቃሉ መሰረት ጌታውን ከሩቅ ተከትሎ ወደ ሊቀ ካህናቱ ግቢ የደረሰው። ወደ ሊቀ ካህናቱ ግቢ ሲደርስ ከሊቀ ካህናቱ ግቢ ጋር ይተዋወቅ የነበረው ቅዱስ ዮሐንስ ለበረኛይቱ ነግሮ ጴጥሮስን አስገባው። ዮሐንስ ወንጌል ምዕራፍ 18 ቁጥር 15-16። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። የተወደዳችሁና የተከበራችሁ የቤተ ቃና ቲዩብ ቤተሰቦች ሁላችሁም በያላችሁበት መልካም ጊዜ እየተመኘሁላችሁ ክፍል 11 እዚህ ላይ አለቀ። ክፍል 12ን በቀጣይ ይዤላችሁ እስክቀርብ ድረስ በሰላም ሰንብቱ። Subscribe፣ like፣ share ማድረጋችሁ እንዳይረሳ። መልካም ቆይታ።